መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ በሀገርና በሕዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት፣ ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀ። ፓርቲው ይህንን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለውን እርምጃ አስመልክቶ ትናንት ረቡዕ ሐምሌ 24 2016 ባወጣው መግለጫ ነው። ኢዜማ በዚሁ መግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ የምጣኔ ሀብትን እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ገልጿል። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝ እረዳለሁ ያለው ፓርቲው፣ ሆኖም መንግስት ለችግሮቹ የወሰደውን መፍትሄ ተችቷል። የአምራች ዘርፉ እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ የዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑን ፓርቲው አስታውቋል። መንግስት ሊከሰት የሚችል የዋጋ ንረትን ለማስታመም የሚያስችሉ የደሞዝ ጭማሪ ድጎማዎች፣ የሴፍትኔት መርሃ ግብሮችና ሌሎች እርምጃዎችን እንደሚወስድ ማስታወቁን ፓርቲው በመግለጫው ላይ አስታውሷል። ሆኖም እነዚህ እርምጃዎች ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈቱት የሚችሉ መፍትሄዎች አለመሆናቸውን ፓርቲው አስገንዝቧል። በኢትዮጵያ ለሚስተዋሉ ከፍተኛ የውጭ ምንዛሬ እጥረት መፍትሄው የምርት ኃይሎች ወደ ስራ እንዲገቡ እንቅፋት የሆኑ የፖለቲካ ስንክሳሮችን መፍታት የሚል እምነቱን ኢዜማ በትናንቱ መግለጫው አንጸባርቋል። የሀገሪቱን እድገት አንቀው የያዙ በሚል ፓርቲው ከጠቀሳቸው ውስጥ የሰላም እጦትና የዘውጌ ፌዴራሊዝም ይገኙበታል። እነዚህን ችግሮች ከመፍታት በተጨማሪ ወደ ተለያዩ የምጣኔ ሀብት ክፍሎች ሚዛን የጠበቀ የሀብት ፍሰት እንዲኖር ማድረግ የውጭ ምንዛሬ እጥረትን ሊፈታ እንደሚችል ኢዜማ በመግለጫው ጠቁሟል። በዚህ ረገድ በተለይ ለግብርና ዘርፉ ተገቢውን ትኩረት ሊሰጥ እንደሚገባ ፓርቲው አሳስቧል። ግብርና ለአጠቃላዩ ጥቅል ሀገራዊ ምርትና የስራ ፈጠራ ከሚያበረክተው አስተዋጽኦ አንጻር የሚገባውን በጀት እስካልተመደበለት፣ ዘርፉን ብቃት ባላቸው ግለሰቦች እንዲመራ እስካልተደረገና መሰረታዊ የመሬት ባለቤትነት ጉዳይ እልባት እስካላገኘ ድረስ የውጭ ምንዛሬ ተመን በገበያ መወሰኑ የዋጋ ንረትን ከማባባስ ያለፈ ዘላቂና መሰረታዊ ችግሮችን የመፍታት ፋይዳ አይኖረውም ሲል ፓርቲው አጽንኦት ሰጥቷል። ኢዜማ የገንዘብን ፖሊሲን በተመለከተ ያለውን አቋም በተደጋጋሚ ጊዜ ለመንግስትና ለሕዝብ ሲያሳውቅ ቢቆይም ሰሚ ጆሮ እንዳላገኘ በትናንቱ መግለጫው ጠቅሷል። የውጭ ምንዛሬን ተመን በገበያ እንዲመራ በመደረጉ በሀገርና በሕዝብ ላይ ለሚደርስ የምጣኔ ሀብት፣ ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው ውሳኔውን ያሳለፈው መንግስት መሆኑንም ፓርቲው ገልጿል። በቤንሻንጉል ጉሙዝ ክልል የሚንቀሳቀሱ የሁለት ተቃዋሚ ፓርቲ አመራሮች አዲስ በተመሰረተው የክልሉ ካቢኔ ተካተው ሹመት አገኙ። ሌላኛው ተቃዋሚ ፓርቲ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን በበኩሉ በካቢኔው እንደምንካተት የተገባልን ቃል አልተፈጸመም ሲል ቅሬታ አቅርቧል። ከትላንት በስቲያ ማክሰኞ ሐምሌ 23 2016 መስራች ጉባኤውን ያደረገው የቤንሻንጉል ጉሙዝ ክልል ምክር ቤት ላለፉት 8 ዓመታት ክልሉን በርዕሰ መስተዳደርነት ሲመሩ የቆዩትን አቶ አሻድሊ ሐሰንን በድጋሚ በርዕሰ መስተዳደርነት ሹሟል። የክልሉ ምክር ቤት በአቶ አሻድሊ የቀረቡ 19 የካቢኔ አባላትን ሹመትም አጽድቋል። ሹመት ካገኙት የካቢኔው አባላት መካከል ከ2015 ዓ.ም ጀምሮ የክልሉን ሲቪል ሰርቪስ ቢሮ በኃላፊነት እየመሩ የሚገኙት አቶ ጌታሁን አብዲሳ ይገኙበታል። አቶ ጌታሁን በኃላፊነት ከሚመሩት ቢሮ በተጨማሪ የክልሉ ምክትል ርዕሰ መስተዳድር ሆነው እንዲቀጥሉ ተደርጓል። በአዲሱ የቤንሻንጉል ጉሙዝ ክልል መንግስት ካቢኔ ውስጥ የቦሮ ዲሞክራሲ ፓርቲ ቦዴፓና የቤንሻንጉል ሕዝብ ነጻነት ንቅናቄ ቤሄንን አመራሮች ተካተዋል። ቦዴፓ ባለፈው ሰኔ ወር የቤንሻንጉል ጉሙዝ ክልል በተካሄደው ቀሪና ድጋሚ ምርጫ ስድስት ክልል ምክር ቤት መቀመጫዎችንና አንድ የፓርላማ ወንበር ማሸነፉ የሚታወስ ነው። ለቤንሻንጉል ጉሙዝ ክልል ምክር ቤት ከተመረጡ የቦዴፓ የምርጫ ተወዳዳሪዎች ውስጥ ፓርቲው ከተመሰረተበት ከ2012 ዓ.ም ጀምሮ በሊቀመንበርነት እየመሩ ያሉት አቶ አመንቴ ገሺ ይገኙበታል። አቶ አመንቴ በማክሰኞ ጉባኤ ላይ የቤንሻንጉል ጉሙዝ ክልል የኢንቨስትመንትና ኢንዱስትሪ ቢሮን ኃላፊነት እንዲመሩ ተሹመዋል። አቶ አመንቴ የመጀመሪያ ዲግሪያቸውን በሕግ ከጅማ ዩኒቨርሲቲ አግኝተዋል። በተማሩበት የሕግ ዘርፍ በቤንሻንጉል ጉሙዝ ክልል በአቃቢ ሕግነትና በጥብቅና ያገለገሉት አቶ አመንቴ ሁለተኛ ዲግሪያቸውን ደግሞ በ leadership ከሊድ ስታር ኮሌጅ ተቀብለዋል። የቦዴፓው ሊቀመንበር የቤንሻንጉል ጉሙዝ ክልል የመሬት አስተዳደርና ኢንቨስትመንት ቢሮን በኃላፊነት እንዲመሩ በ2014 ዓ.ም ተሹመው ነበር። አቶ አመንቴ ይህን ተቋም ለአንድ ዓመት ያህል ከመሩ በኋላ ባለፈው ዓመት ሐምሌ ወር በተመሳሳይ የኃላፊነት ደረጃ ወደ ክልሉ የገጠር መንገድና ትራንስፖርት ቢሮ ተዘዋውረው እስከ አዲሱ ሹመታቸው ድረስ ሲሰሩ ቆይተዋል። እንደ ቦዴፓ ሁሉ ቤህነንም በቤንሻንጉል ጉሙዝ ክልል ካቢኔ ውስጥ እንዲካተቱ የተደረገው ከአዲሱ ሹመት ቀደም ብሎ ነበር። የፓርቲው ሊቀመንበር የሆኑት አቶ አብዱ ሰላም ሸንገል የክልሉን የስራና ክህሎት ቢሮ እንዲመሩ የተሾሙት ባለፈው ዓመት ሐምሌ ወር ነበር። የቤህነን ሊቀመንበር ሹመትን ያገኙት ፓርቲው ከክልሉ መንግስት ጋር ለመስራት የሚያስችለውን ስምምነት መፈራረሙን ተከትሎ ነው። በትናንት በስቲያው የቤንሻንጉል ጉሙዝ ምክር ቤት መስራች ጉባኤ ላይ አቶ አብዱ ሰላም ለአንድ ዓመት በቆዩበት ኃላፊ እንዲቀጥሉ የቀረበው የሹመት ጥያቄ ጸድቋል። አቶ አብዱ ሰላም ከተመሰረተ ከ40 ዓመታት በላይ የሆነውን ቤህነንን የተቀላቀሉት በ2007 ዓ.ም ነበር። ለ5 ዓመታት በአባልነት ከቆዩ በኋላ በ2012 ዓ.ም የፓርቲው ሊቀመንበር በመሆን እስካሁንም በዚሁ የአመራር ድርሻ እየሰሩ ይገኛሉ። ሊቀመንበሩ የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢም ናቸው። እንደ ቤህነንና ቦዴፓ ሁሉ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በቤንሻንጉል ጉሙዝ ክልል ምክር ቤት እንደሚካተት ቃል ተገብቶለት እንደነበር የፓርቲው ሊቀመንበር አቶ ግራኝ ጉደታ ለኢትዮጵያ ኢንሳይደር ገልጸዋል። ጉህዴን ባለፈው ሰኔ ወር በክልሉ በተካሄደው ቀሪና ድጋሚ ምርጫ 8 የክልሉን ምክር ቤት መቀመጫዎችና አንድ የፓርላማ ወንበር ያሸነፈ ነው። ጉህዴን በጫካ ሲያደርግ የቆየውን ትግል በማቆም ከቤንሻንጉል ጉሙዝ ክልል መንግስት ጋር የሰላም ስምምነት የተፈራረመው በ2015 ዓ.ም ነበር። ይህንኑ ተከትሎ የፓርቲው ሊቀመንበር አቶ ግራኝ የክልሉ የህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዳይሬክተር ሆነው ተሹመዋል። 2 ዓመት ለሚጠጋ ጊዜ በዚሁ ኃላፊነት የቆዩት አቶ ግራኝ በትናንትና በስቲያው የቤንሻንጉል ጉሙዝ ምክር ቤት ጉባኤ ላይ የምክር ቤቱ የፍትህ፣ ሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ተሹመዋል። የክልሉ ምክር ቤት አባል የሆኑት አቶ ግራኝ ይህ ሹመት ቢሰጣቸውም በአዲሱ የክልሉ ካቢኔ ምስረታ ፓርቲያቸው ሳይካተት መቅረቱ ቅሬታ እንደፈጠረባቸው አልሸሸጉም። ጉህዴን ከክልሉ መንግስት ጋር ከአንድ ሳምንት በፊት ባደረገው ውይይት ሁለት የካቢኔ ወንበር እንሰጣችኋለን የሚል ቃል ተገብቶልን ነበር ሲሉም ሊቀመንበሩ ለቅሬታቸው መነሻ የሆነውን ምክንያት አስረድተዋል። የጉሙዝ ህዝብን የሚወክለው ፓርቲው የካቢኔ ድርሻው ከዚህም በላይ ከፍ ማለት እንዳለበት በስብሰባው ላይ አንስቶ እንደነበር አቶ ግራኝ አስታውሰዋል። ከህዝባችን ብዛት አንጻር ሲታይ የተመጣጠነ አይደለም ብለን ሶስት አድርጋችሁ ስጡን አልን። እናንተም ተመካከሩ እኛም እንመካከራለን ብለው ከሸኙን በኋላ ከትላንት በስቲያ መልስ ሳይሰጡን ጉባኤ እንደገቡ በራሳቸው ካቢኔ አደራጅተው መጨረሻውን አየን ሲሉ የጉህዴን ሊቀመንበር ሂደቱን ለኢትዮጵያ ኢንሳይደር አብራርተዋል። ቃላቸውን ያጠፉበትን ምክንያት አላወቅንም የሚሉት አቶ ግራኝ ፓርቲያቸው በዚህ ጉዳይ ላይ ያለውን ቅሬታ የሚገልጽ ደብዳቤ ለክልሉ ርዕሰ መስተዳደርና ለብሔራዊ ምርጫ ቦርድ ለማስገባት እንዳቀደ ተናግረዋል። የጉህዴን ቅሬታ በተመለከተ የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳንና ሌሎች የክልሉን መንግስት ኃላፊዎች ለማነጋገር ያደረግነው ተደጋጋሚ ጥረት አልተሳካም።